بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين أما بعد። ውድና የተከበራችሁ የዚህ YouTube channel ቤተሰቦች السلام عليكم ورحمة الله تعالى وبركاته። ከባለፈው ትምህርታችን كيف نختلف ከሚለው ደርሳችን የቀጠለ ይሆናል ማለት ነው። ይህ ደርስ ወይም ደግሞ ይህ ትምህርት ክፍል 5 ነው ማለት ነው። በዚህ ክፍል የምንመለከተው ሶስተኛውን ዑለማዎች የሚለያዩበትን ምክንያት ይሆናል ማለት ነው። ሁለት ምክንያቶችን ባለፉት ተመልክተናል ማለት ነው። የመጀመሪያው عدم وصول الدليل ለአንድ ዓሊም ደሊል ላይደርሰው ይችላል። ደሊል ስላልደረሰው ከደሊሉ በተቃራኒው ሊናገርም ሊሰራም ፈትዋ ሊሰጥም ይችላል። ሁለተኛው ደግሞ ያ ደሊል ቢደርሰውም ነገር ግን ሊረሳውና ሊዘነጋው ይችላል። ሲያስታውሰውና ትዝ ሲለው በደሊሉ በማስረጃው ሊሰራ ይችላል። ከዚህ በመነሳት ዑለማዎች ሊለያዩ ሊካለፉ ይችላሉ የሚል ሁለት ምክንያትን ለማየት ሞክረናል። ዛሬ ሶስተኛው ላይ ደርሰናል ማለት ነው። ሶስተኛው ዑለማዎች ሊለያዩባቸው የሚችሉባቸው ከሚባሉት ምክንያቶች عدم ثبوت الدليل ማስረጃ አለመኖሩ ነው። فقد يبلغه الحديث አንድ ሐዲስ ለአንድ ዓሊም ሊደርሰው ይችላል። ነገር ግን ያ ሐዲስ እሱ ዘንድ ሳቢት አይደለም፣ ተቀባይነት የለውም ማለት ነው። ይህ ከምን ይነሳል? ዑለማኡል ሐዲስ የሐዲስ ሊቃውንቶች አንድ ሐዲስ ከመልእክተኛው የተነገረ ለመሆኑ፣ ትክክለኛ ለመሆኑ፣ ሶሒህ ወይም ሐሰን ለመሆኑ፣ ለማስረጃ ብቁ ለመሆኑ በሚጠቀሟቸው መስፈርቶች ልዩነት አላቸው ማለት ነው። አንድ ሐዲስ ሶሒህ ነው ወይስ ሐሰን ዶዒፍ በሚለው ማለት ነው። ፉቃሃዎች በሁክም እንደሚለያዩት ሁሉ ሐዲሱ ሐሰን ነው ወይም ደግሞ ሶሒህ ነው አይደለም ዶዒፍ ነው በሚለው ልዩነት አላቸው ማለት ነው። ስለዚህ ከፊል ዑለማዎች ሶሒህ ያደረጉትን ሐዲስ ሌሎኞቹ ሳይቀበሉ ቀርቶ ዶዒፍ ይሉታል። ስለዚህ ሐዲሱ ዶዒፍ ስለሆነ መልእክቱን ሳይቀበሉት በመቅረት ለመረጃነት ብቁ ሳይሆን ይቀራል ማለት ነው። ለዚህ ሐሳብ ምሳሌ የሚሆነን اختلاف العلماء في جواز مس المصحف ቁርአንን ውዱእ የሌለው ሰው መንካት ይበቃለታል ወይስ አይበቃለትም በሚለው አጀንዳ ላይ የተፈጠረው ልዩነት አስተማሪ ነው። አራቶቹ አኢማዎች ሁሎችም ማለት ነው ምን ይላሉ? يقولون لا يجوز لغير المتوضئ أن يمس المصحف ውዱእ የሌለው ሰው ቁርአንን መንካት አይበቃለትም ይላሉ። ከምን ተነስተው? أخذا من حديث لا يمس القرآن إلا طاهر ጣሂር የሆነ ሰውዬ እንጂ ቁርአንን እንዳይነካ ከሚለው ሐዲስ በመነሳት ማለት ነው። ይህ ሐዲስ መልእክቱ ውዱእ የሌለው ሰው ቁርአንን አይንካ ማለት ነው የሚል አረዳድ አላቸው ማለት ነው አራቶቹ አኢማዎችና ሌሎችም ዑለማዎች። بينما جاء عن الطبري وجماعة من العلماء ከሌሎች ታላላቅ ዑለማዎች ደግሞ የዚህ ተቃራኒ ሐሳብ ተሰምቷል። እነ ኢማሙ ጠበሪና ሌሎችም ትላልቅ ዑለማዎች ምን ይላሉ? يجوز لغير المتوضئ أن يمس المصحف ውዱእ የሌለው ሰው ቁርአንን መንካት ይችላል፣ ችግር የለውም ይላሉ። ለምን? لأن الحديث لم يثبت عندهم ይህ ሐዲስ لا يمس القرآن إلا طاهر የሚለው ሐዲስ ጠበሪና ሌሎች ዑለማዎች ዘንድ ተቀባይነት የለውም። ማለትም ሶሒህነቱን ወይም ለማስረጃ ብቁነቱን አልተቀበሉትም፣ ዶኢፍ ነው ብለው ያምናሉና ማለት ነው። ሶስተኛው ምክንያት ይሄ ነው። አራተኛው ምክንያት عدم دلالة الحديث أو النص على المقصود የቀረበው ነስ ወይም ደግሞ ሐዲስ ለተለያዩበት አጀንዳ እንደ ማስረጃ ሆኖ አለመቅረቡ ወይም ደግሞ መልእክቱ ላይ ይህ መልእክት ወይም ይህ ነስ ይህንን ጉዳይ ይመለከታል ወይም አይመለከትም በሚልም ሊለያዩ ይችላሉ። በመልእክቱ ላይ ከመለያየታቸው የተነሳ ልዩነት ሊከሰት ይችላል ማለት ነው። እንግዲህ የአንድ ነስ ወይም ደግሞ የቁርአን የሐዲስ መልእክቱ ለሁለት ይከፈላል። ቀጥዕየቲን ቀጥዒ የሆነ አለ፣ ቀጥዒ የሆነ ደላላ ያለው ነስ አለ። ወይ التي لا تحتمل إلا معنى واحدا አንድ መልእክት እንጂ ከዚያ ያለፈ መልእክት የሌለው። ከቀውሊሂ ተዓላ ወለኩም ኒስፉ ማ ተረከ አዝዋጅኩም ኢን ለም የኩን ለሁነ ወለድ። አላህ በቁርአን ወለኩም ኒስፉ ማ ተረከ አዝዋጅኩም ለእናንተ ሚስቶቻችሁ ትተውት ከሞቱት ሀብታቸው ግማሹ አላችሁ ለነሱ ወንድ ልጅ ከሌላቸው ይላል። ይህ ለወንዶች ነው። ሚስቶች ወንድ ልጅ ሳይኖራቸው ከሞቱ ባሎች ለውርስ የሚስቶቻቸውን ሀብት ግማሽ ይወስዳሉ ማለት ነው። ይሄ አያ እንግዲህ ሁለት ሰዎች ሁለት አሊሞች መልእክቱን በተመለከተ ምንም ልዩነት አያስተናግዱበትም፣ ግልጽ ነው ማለት ነው። ከአንድ በላይ መልእክት የለውም። ሌላኛው የአንድ ነስ ወይም ደግሞ የአንድ ሐዲስና ቁርአን መልእክት ዞንይ ሊሆን ይችላል ደላላው ማለት ነው። وهي التي ዞንይ ማለት لا تحتمل أكثر وهي التي تحتمل أكثر من معنى ከአንድ ትርጉም በላይ ብንሰጠው ምቹ የሆነ አሻሚ የሆነ ሐዲስ ወይም ደግሞ ቁርአን ሊመጣ ይችላል። والمطلقات يتربصن بأنفسهن ثلاثة قروء ይላል ቁርአን። የተፈቱ ሴቶች ከባሎቻቸው የተፈቱ ሴቶች ከማግባታቸው በፊት ሶስት ቁሩኡን ይጠብቁ፣ ኢዳን የምንለውን ማለት ነው። ሶስት ቁሩ ኢዳ ይጠብቁ እንዳያገቡ ይላል ቁርአን። أي أن المطلقة تعتد ثلاثة قروء ሶስት ቁሩእ ይጠብቁ ማለት ነው። ቁሩእ ማለት ምንድን ነው በሚለው ግን ዑለማዎች ተለያይተው እናገኛቸዋለን ማለት ነው። اختلف العلماء علماء اللغة والتفسير وفقهاء الشريعة من الصحابة ومن بعدهم የተፍሲር ሊቃውንቶች የቋንቋ እንዲሁም ደግሞ ፉቃሃ ሸሪዓ የሚባሉትም ከሰሃባም ከዚያ በኋላም የተከተሉት ቁሩእ የሚለውን ቃል በመተርጎም ልዩነት አስተናግደዋል ማለት ነው። ከፊሎቹ ቁሩእ ማለት ጡህር ነው ሲሉ፣ ከፊሎቹ ደግሞ የሀይዱ ጊዜ ነው ይላሉ ማለት ነው። ስለዚህ ከዚህ በመነሳት ልዩነት አስተናግደዋል ማለት ነው። ቁሩእ የሚለው እንደ ቋንቋ የሀይዱን ጊዜ ወይም ደግሞ የወር አበባውን ጊዜ ይቻላል ቁሩእ ይባላል። የወር አበባ ጊዜዋን ጨርሳ በጡህር ሌላኛው የወር አበባ ጊዜ እስከሚመጣ የምታሳልፈውም ጊዜ ቁሩእ ይባላል። ስለዚህ ሴት ልጅ ካገባች በኋላ ሶስት ቁሩእ ትጠብቅ የሚለው የቁርአን አያ የወር አበባውን ጊዜ ማለት ነው ወይስ ከወር አበባ በኋላ ያለውን የጡህሯን ጊዜ ማለት ነው? ዑለማዎች በዚህ ተለያይተው እናገኛቸዋለን ማለት ነው። ይህ የአንድ ነስ ወይም ደግሞ የቁርአንና የሐዲስ መልእክት አሻሚነቱ ለዑለማዎች ልዩነት ምክንያት ሊሆን ይችላል ማለት ነው። አልኻሚሱ አምስተኛው ለዑለማዎቻችን ልዩነት ምክንያት ተደርጎ የሚጠቀሰው ውጁድ ሙዓሪድን ራጂህን ሊሃዘ ደሊል፣ አንድ ማስረጃ ከቁርአንና ከሐዲስ ቢኖርም ነገር ግን በሌላኛው ዓሊም እይታ ከዚህ የተሻለ ሌላ ማስረጃ መገኘቱ ለልዩነታቸው ምክንያት ሊሆን ይችላል። ከዚህም ሊለያዩ ይችላሉ ማለት ነው። የዚህ ምሳሌው ምንድነው? መስአለቱ ነቅዲል ውዱእ ቢመስል ፈርጅ፣ አንድ ሰው ብልቱን ከነካ የራሱን ብልትም ይሁን የሌሎችን ውዱእ ያድርግ የሚለው አጀንዳ ምሳሌና አስተማሪ ሊሆን ይችላል። ፈፊ ሀዚሂ መስአለቲ ብልቱን የነካ ሰው ውዱእ ያድርግ በሚለው አጀንዳ ላይ ሁለት ሐዲሶችን እናገኛለን። አንደኛው ቡስረት ቢንቱ ሶፍዋን ያስተላለፉት ሲሆን ከመልእክተኛ ይዘው من مس ذكره فليتوضأ ብልቱን የነካ ሰው ውዱእ ያድርግ የሚል ሐዲስ አለ። ይህ ሐዲስ የሚያሳየው ብልቱን የነካ ሰው ውዱእ ማድረግ እንዳለበት ነው። ሌላኛው ሐዲስ ደግሞ ጦልቅ እብኑ አሊ ያስተላለፉት ሲሆን አንድ ሰው መልእክተኛውን عليه الصلاة والسلام ጠየቃቸው። ምን ብሎ? أيتوضأ أحدنا إذا مس ذكره፣ አንድ ሰው ብልቱን ከነካ ውዱእ ያድርግን ብሎ መልእክተኛው ሲመልሱ إنما هو بضعة منك፣ ያንተ የራስህ የሰውነትህ ክፋይ ነው፣ ለምንድን ነው ውዱ የሚያደርገው? ውዱ አያደርግም የሚል ምላሽ ሰጡት ይላል። እነዚህ ሁለት ሐዲሶች ዛሂራቸውን ስንመለከታቸው የሚጋጩ ይመስላሉ ማለት ነው። ከፊል ዑለማዎች እንግዲህ ከነዚህ ሁለት ሐዲሶች በመነሳት አንደኛው ራጅህ ነው ከሌላው ብለው ያዩ ሰዎች ውዱእ ማድረግ ይወጅባል ብለው ያምናሉ ማለት ነው። ሌሎኞቹ ደግሞ ይሄኛውን إنما هو بضعة منك የራስህ የሰውነት ክፋይ ነው፣ እንዴት ውዱእ ያደርጋል የሚለውን ሐዲስ የተሻለ ነው ራጅህ ነው ብለው የተመለከቱ ሰዎች ደግሞ ውዱእ አይወጅብበትም የሚል እይታ አላቸው ማለት ነው። ስለዚህ ዑለማዎቻችን የሚለያዩት ከእንደዚህ አይነቶች ምክንያት በመነሳት እንጂ ከስሜትና ከቡድንተኝነት በመነሳት አለመሆኑን ለማሳየት ነው ማለት ነው። በዚህ ቪዲዮ እንዳይረዝምብኝ እነዚህን ካነሳሁኝ በቂ ነው። በቀጣይ ደግሞ ሌሎችን ምክንያቶች ለማንሳት እወዳለሁኝ ማለት ነው። ቻናላችንን subscribe፣ like፣ share በማድረግ ሀሳባችሁንም በማካፈል አበረታቱን እንላለን። والسلام عليكم ورحمة الله تعالى وبركاته።